በእምነት አምነው ፈቅደው የሰጡትን አመስግኝ። እኔ ምንም አላረኩኝም፣ በእውነት አላረኩኝም።
ሁሉንም እውነት የትልቅ አዋቂ ነሽ አንቺ፣ የልጅ አዋቂ ነሽ። እኔ እንጃ ለሁሉም የምለው እኔ እንጃ፣ በተለይ አንቺ እውነት እኔ እንጃ ማንም የማያደርግ።
እንዳውም እኔ በደንብ ይሰበሰባል ብዬ ነበረ። ያው ብዙም ታውቂያለሽ፣ እኛ ሰዎች ብዙም እንትን አላለም። ግን አንዳንድም ያው የሚረዱሽ ልጆች አሉ፣ እነሱ እንትን ይልሻል። ብዙ ይጠይቃል እንዴ ለመሳፈሪያ ምናምን?
እኔ ብዙ እንትን አይለኝም፣ ግን እቃዬ ምናምን አሁን እንትን ነገ እንትን ካለልኝ ማለት ነው። ያው እጄ ላይ ሳንቲም ስለሌለ ነው process ኤ ምናምን እንትን እላለሁ። ያው ፓስፖርት ምናምን ስላለኝ እጄ ላይ ችግር የለውም።
Okay በቃ እንደዛ ከሆነ እሺ። እንግዲህ አላውቅም እንጨምራለን ያሉ ሰዎች ነበሩ። እንግዲህ እስኪ እናያለን እና
በውስጥ አወራሻለሁ።
3,000 ምናምን ብር ነው እና ያለውን ነገር እልክልሻለሁ። በቃ።
እሺ ማማዬ፣ በውስጥ አወራሻለሁ።
እና አትጨናነቂ። አሁን እኛ ጋር ገና መንጋቱ ነው እና ገና ቁጭ አልኩትኝ፣ በኋላ ስራ ገባለሁ።
እሺ ማማዬ።
ግን ቁጭ አልኩትኝ ያንቺን አንዴ ልኬ ያው እንትን ልለው።
እኔ ልሰቃይልሽ እናቴ፣ እኔ ራሴ ለሰው
ኧረ ምንም በስመ አብ፣ ኧረ በእውነት ምንም ነገር እኔ አላረኩልሽም።
እሺ።
እና አይዞሽ፣ እና አይዞሽ፣ በቃ አታልቅሺ ምናምን እና አይዞሽ ተይው በቃ እርግፍ አድርገሽ ተይው።
እሺ ማማዬ፣ እሺ።
እሺ ጤናሽን ጠብቂ እና ልክ ስደውልልሽ ግን አንሽልኝ። እዛ ልደርስ ስል እየሄድኩ ነው። እሺ የምደውልልሽ።
እሺ ማማዬ፣ እሺ።
ሰዓቱ እስኪደርስ ነው።
እንትን የላክሽበትን ደረሰኝ ማለት ነው። በውስጥ እንትን በይና ልክ ሲገባ ነገም ከገባ በዚህ ሰዓት ማለት ያው process ኡ ያኔ 2 ቀን በዚህ አሁን ዛሬ አስገባሽው ነገ በዚህ ሰዓት ስለሚደርሰኝ አብሬ ሄጄ አወጣለሁን ማለት ነው። ከእሷ ጋር ሄደን አብረን እናወጣለን ሰው ይዘን ማለት ነው።
በቃ እሺ፣ እንደዛ ከሆነ እኔ ደግሞ ልክ እየሄድኩኝ እደውልልሽና እነግርሻለሁ። በቃ የላኩበትን ሰዓት። እሺ በቃ አይዞሽ፣ በቃ እሺ፣ ተረጋጊ። እሺ ቻው። እሺ።
እሺ ቻው፣ እግዚአብሔር ይስጥልኝ።
ሰላም አለይኩም። ሰላም።
ሰላም አለይኩም ሀቢብቲ።
ወአለይኩም ሰላም። እንዴት ነሽ ሀኒዬ?
እንዴት ነሽ ማማዬ?
አልሐምዱሊላህ ሰላም ነሽ?
እንዴት ነሽ?
አለሁልሽ።
ስራ፣ ህይወት?
ስራ ምንም አይልም። አንቺ ጋር ስራ እንዴት ነው?
እኔ ጋር ስራ ምንም አይልም የኔ ቆንጆ።
አይዞሽ። ዱባይ እንዴት ነው እናንተ ጋር?
ዱባይ ያው ሊያባርረኝ ነው በቃ።
ለምን?
በቃ ወደ ሀገር ልገባ ነው።
አይዞሽ፣ ዋናው ጤና ነው።
አዎ።
በሰላም ነው?
አንደኛ ነገር ስራም የለ ሀቢብቲ፣ ምንም የሆነልኝ ነገር የለም።
ኧረ አይዞሽ አይዞሽ፣ እውነቴን ነው። ምስኪን ናት እኮ ወላሂ። አይዞሽ። እና ቆይ ከጤንነት ጉዳይ ወይንስ በስራ ምክንያት ነው የምትሄጂው?
ስራም የለ አንደኛ ነገር 2 ወር 3 ወር ብትሰሪ 6 ወር 7 ወር 8 ወር ትቀመጫለሽ። እዚህ ዝም ብሎ የቤት ኪራይ መሆኑ ትርፉ ለእኔ ሰርቼ ካልተለወጥኩኝ ልጆችን ካልተለወጥኩኝ ምን ይሰራል? በቃ ጠላ ስደት ለሚሆነው አለ ለማይሆነው አለ ሀቢብቲ።
እውነት ነው። ግን እስኪ ትዕግስት አድርጊ የእኔ እናት፣ አይዞሽ።
ኧረ እኔ ጨርሻለሁ። በቃ አሁን እባክሽን ሰሞኑን
ቆርጠሻል። በቃ ልትሄጂ?
አዎ።
ዋድ እያመሰግናለሁ። ክበርልኝ የእኔ ጌታ። ግን አይዞሽ፣ እህል ውሃ ነው የሚወስነው። ምን ይታወቃል፣ አገር ገብተሽ ሌላ ነገር ርዚቅ ሊከፍትልሽ ይችላል። ሁሉም ነገር ለበጎ ነው። ደግሞ እጅ እግርን ይዞ ሄዶ አገር ቤተሰብ ጋር ተቀላቅሎ መኖርን ቀሪ ህይወትን ከዛ ሄዶ መኖር ትልቅ ነገር ነው። ሁላችንም ሰው ሀገር እንኖራለን እንጂ ሰው አይረጅም። የሰው ሀገር ግድ ነው ይዘን አንለቅም አይባልም መቼም።
አዎ።
አላማችንን አስተካክለን ያው ወደ ሀገር። አዎ፣ እዚህም እኛም ሰዎች እኮ ብዙ አይደለም፣ ስራ የለም እንደ በፊቱ፣ ነገሮቹ ተቀይረዋል። ቤት ኪራይ እየጨመረ ነው። አሁን ሰው ካራባ ሁሉም ጨምሯል። ስራ ብዛት ደግሞ የለም። ሰው እየወጣ ነው እንደምታየው። እናንተ ዱባይ ብቻ አይደለም በነገራችን ላይ። እና ሀገራችን ሰላም ፍቅር ያምጣልን እና ሁላችንም ስደተኛ የተባልን በሙሉ ለሀገራችን ያብቃል። እውነት ነው የምልሽ፣ ስደት ለማንም አይመችም ይመስለናል እንጂ እኛ አካላችን ነው እንጂ ሰው ሀገር ያለው ሁሉ ነገራችን ሀገራችን ላይ ነው ያለው።
በጣም።
አዎ። እና አይዞሽ አብሽሪ።
እሺ ማማዬ፣ እሺ የእኔ ቆንጆ።
አዎ አትሰቢ። እውነት ነው። ለአገር ለመግባት በቃ ተላምደሽ አንድን ነገር ከሰው ጋር ያለሽን ተላምዶ ጓደኞችሽ ጋር ያንን መለየት በጣም ይከብዳል። አገር ለመግባት ግን ደግሞ አገርም ገብተሽ የማይለመድ ነገር የለም። ስደት ላይ እንደለመድሽ አገር ላይ የለም። እና ሁሉም ነገር ለበጎ ነው።
ስደት ባይኖር ሀገራችን እየሰራን ሰው ቤት አሻሮ እየሰራ የሰው ቤት ልብስ እያጠብን እኮ ነው። ግን ይሄ ስደት ከመጣ ተበላሸን እንጂ ሀገር ላይም እኮ ልስራ ብትይ ስራ ካልናቅሽ እኮ እኛ ምንድነው አበሾች ችግራችን፣ እዚህ እንኳ አበሻ ቤት ግቡ ስንባል የጭ አበሻ ቤት ደግሞ እሷ አልታዘኝ እንደዚህ እንላለን። ገባሽ? እኛ በጣም ንቀት ስላለብን ነው። ገባሽ? ስራ ከበርሽው ከሰራሽ ምን ካልሽ የማታድጊበት የማትለወጭበት የለም። ግን ስደት ሀገር ሌላ ሀገር ተሰደሽም የሚሆነው አለ፣ የሚሳካለት አለ፣ የማይሳካለትም አለ። ሁላችን እኮ እኩል አይደለንም።
እውነት ነው፣ እውነት ነው።
ስለዚህ አገር ላይ የሆነውን ነገር ብትሰሪም አንቺ ትለወጫለሽ። ገባሽ? እኛ አሁን ችግራችን ምንድን ነው? እዚህ ስደት ሀገር okay ሰርቶም የሚለወጠው ሲሄድም ሀገር ላይ ብር ኑሮትም ቤተሰብ ተስማምቶም የማይኖር አለ። እጭ ብለሽ ስደት ተመልሰን የምንመጣበት ጊዜ አለ። ገባሽ? እንዲያውም ብር የሌለንን ጠንክረን የምንሰራ አይገርምሽም? ለምን እጭ ታያለሽ? ያቺ ስታልቅብሽ ካለሽም ጨፍረሽ ጨፍረሽ ኧረ እኔ ስደት ነው የምንለው። ግን እኔ ሁሉም ነገር የምለው ማለት ከኔ ይማሩና ሁላችንም አንገት ደፍተን ሀገር ላይ እንዴት ሰርተን እንደምንለወጥ ነው ማሰብ ያለብን። ገባሽ? ስራ ነው ያለመናቅ። ገባሽ? እዚህ ቁጭ ብለሽ ወይ ስንሞት አያምርብን ሰው ሀገር፣ ወይ ስንታመም አያምርብን። ሀገር ላይ ግን አንቺ የሆነ ነገር ብትደርሽ ግን ከየትም ከየትም ሰው ይደርስልሻል። ገባሽ?
አዎ እውነት ነው። ሀገር ሀገር ነው።
ስለዚህ
ቤተሰብ ቤተሰብ ነው።
ጨክኖ ካልገቡ ምንም ትርጉም የለውም። ቁጭ ብለሽ እዚህ 5 ሳንቲም ሳይኖር ዝም ብሎ እድሜ ማስቆጠር ቀን ማስቆጠር ምንድን ነው? ሰው እዚያ ሰርታ ይሄን ያክል ቆየች፣ ይሄን ያክል ጊዜ ቆየች ነው ስሙ ትርፉ ማለት ነው። ግን ሰርቼ ካልተለወጥኩኝ ዝም ብዬ እዚህ 6 ወር 7 ወር አንድ አመት ተቀምጫችን ሰርቼ እዚህ ቁጭ ብዬ የቤት ኪራይ ዕዳ የሆድና የቤት ኪራይ ዕዳ መገፍገፍ ከሆነ ምንድን ነው ትርጉሙ?
ከባድ ነው። ኧረ እየተሰራም አልተቻለም። ሀኒ በአሁኑ ሰዓት ከባድ ነው። ሰው ሀገር ያው ወጣትነታችን ነው። ማንኛችንም እውነት ለመናገር ስደት ወጣትነችን ነው የሚሰርቅ። እንደገና ደግሞ ከነገ ዛሬ ያልፍልኛል ሁሉን ነገር አስተካክዬ ሀገር እገባለሁ ብለሽ በማረፊያችን ሰዓት ደግሞ ሞት መቼም ሁሌም አብሮን እንዳለ ቢሆንም ደግሞ አሟሟትሽና አወዳደቅሽ ሲያምር ደግሞ ትልቅ ነገር ነው እና አዎ፣ እና ከምንም በላይ ደግሞ እጅ እግርሽን ይዘሽ ጤናሽን ይዘሽ ከገባሽ ቤተሰብ በራሱ ይወድሻል። ግን ጤናማ ካልሆንሽ ኢትዮጵያን በራሱ ከባድ ነው። ከቤተሰብ ጋር አብረሽ ለመኖር ጤናማ ሆነሽ ከበድ ይላል። ግን ደግሞ እንዳለ ሆነሽ ደግሞ ጤናማ ሆነሽ ከገባሽ እንዳልሽውም ሰው ቤትም ሁኝ ምንም ሁኝ አላህ በሰጠሽ ርዝቅ ሰርተሽ መንቀሳቀሽ መለወጥ ትችያለሽ። ግን ከባዱ ነገር ግን ደግሞ ጤናማ ሳንሆን ስደት ላይ ደግሞ ታመን የገባነ አንተርፍም። ምክንያቱም ሰውነታችን በስራ ተበዝብዟል። አንደኛ፣ ሁለተኛ እኔ እንጃ ማንም ሰው ብዙ ጓደኞች እኔ ከዚህ ሳውዲ ታመው ሄደው አገር ላይ የተረፈ ሰው የለም። ብዛት እኛ አካላችን ሰው ጉልበታችን እኮ አልቋል። ብዙ አይደለም ጥንካሬው።
ስደት ዝም ብለሽ ስታስቢው ማለት ነው። ግን እውነት የለኝም የሚል የሰው ልጅን ወደኋላ ነው የሚያስቀረው። አገር ገብቼ ምንም ሳይኖረን እያልን ነው እህቶቻችን ወንድሞቻችን የምናልቀው በሰው ሀገር ማለት ሬሳ የሚገባው የማይገባም አለ። እናት ልጅ አለኝ ብላ ወይ ልጄ መቼ በደወለኝ ትላለች። ገባሽ? ሬሷ እንኳ የት እንደወደቀ ማታቅ ማለት ነው። ስለዚህ ከዚህ ምንም የሚብስብን ነገር የለም እኛ ማለት። ስለዚህ እኔ የምለው ምን ይዤ የምለውን ትታው እኔ ኖሮኝ አይደለም፣ እውነቴ ነው የምልሽ፣ ኖሮኝ አይደለም። ግን ለስሙ አንቺ እዚህ ሰው ሀገር 4 አመት 5 አመት መዘፍዘፉ ትርጉም የለውም፣ ትርጉም የለውም። ግን ስታስቢው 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 ምን ይዤ የሚለው ነው እኛ ወደኋላ የሚያስጨርሰን። ምን ይዤ ነው በሽታ የምንወድቀው? ምን ይዤ ነው በሰው ሀገር ሞተን የምንቀረው ማለት ነው። ገባሽ? አንቺ በሀገርሽ ላይ ብትሞች እንኳን እናትሽ ዋይ ዋይ ብላ ትቀብርሻለች። እናት ያልቀበረች አሁን እናት ያላየች አሁን እድሜ ልኳን ወይ ልጄ ልጄ የምትለው ይሄ ራሱ እኔ እንጃ በጣም ይከብዳል። እናት እኮ ሀገር ላይ ልጅ አለች፣ መቼ ትደውላለች፣ መቼ ድምጧን እሰማለሁ ነው የምትለው። ትሙት ትኑር ግን አታውቅም ይች እናት። ስለዚህ እኔ የምለው ኖረም አልኖረም የለኝም በእርግጥ እኔ ማለት ነው። ግን ፈጣሪን አምኜ ነው የምገባው። ገባሽ አይደል?
አይዞሽ።
ስታስቢው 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 በቃ የሆነ ነገር ራስ።